እንደምን አረፈዳችሁ አድማጮቻችን። ይህ ኢቲኤል የተሰኘው ኢትዮጵያዊ ክብራችንን ኢትዮጵያዊ ማንነታችንን አጉልተን የምናሳይበት በራፋቱኤል ምዕላር ተዘጋጅቶ በአፍሮ ኤፍኤም 105.3 ላይ የሚቀርብላችሁ የሬዲዮ ፕሮግራማችን ነው። ከዶክተር አበበ ሀረገወይን ጋር በስሜት ብስለት ዘርፈ ብዙ ጥቅሞች ዙሪያ ያደረግነውን እጅግ አንቂ አስተማሪ ሁለተኛ ክፍል ውይይታችንን የምናቀርብላችሁ ይሆናል። አብራችሁን ቆዩ። እኔ በኢትዮጵያ ታሪክ ውስጥ በጣም ከሚስቡኝ የታሪክ ክስተቶች አንዱ የእቴጌ ምንትዋብ ታሪክ ነው። በተለይ በኢትዮጵያ የትምህርት ስርዓት ላይ የጣለችው ሚና በጣም ከፍተኛ ነው እና የተወሰነ እሱን ለመመልከት ስሞክር እንግዲህ ከተለያዩ የአገሪቱ ክፍሎች መጽሐፍ አሰባስባ፣ ሊቃውንት አሰባስባ፣ ትምህርት ቤት ከፍታ፣ ማደሪያ ገንብታ፣ ምግብ አዘጋጅታ ተማሪዎችን ታስተምር ነበረ። ተማሪዎች ተሰባስበው ይማሩ ነበር እና በኢትዮጵያ ከፍተኛው የሊቃውንት ብዛትም የነበረበት ቦታ ነው። ብዙ ጽሁፍ የተጻፈበት፣ በጣም ብዙ ሳይንስ የተቀመረበት ተቋም ነው። እንደዛ ሆኖም ምግብም ይዘጋጅላቸዋል። እንደ ከቆሎ ከንባብ ጀምሮ እስከ ላይ ድረስ የምግቡ አይነት ሁሉ እንደሚለያይ ነው የሚነገረው። የመጨረሻው ደረጃ ላይ ጠጅ ነው የሚቀርብላቸው። መጀመሪያው ላይ ውሃ ነው የሚቀርበው፣ ከዛ ጠላ እያለ እንደሚሄድ ይነገራልና ግን ይሄም ተዘጋጅቶ ተማሪዎቹ እንዲለምኑ ይደረግ ነበር። ይለምኑ ነበረ የቆሎ ተማሪዎቹና አንድ አባት ነበሩና እዛ ለምንድን ነው የሚለምኑት? ምግብ አለ፣ ሁሉ ነገር ተሟልቷል፣ ለምንድን ነው ስላቸው የሚለምኑት ምግብ ስለሌለ ሳይሆን ልባቸው እንዲሰበር ነው። የሚማሩት ትምህርት የተሰበረ ልብ ይፈልጋል። እኔ ከማንም አልበልጥም የሚል ታጋሽን፣ ምክንያቱም ውሻ ያባራል፣ ሰው ያባራል፣ ይዘጋባቸዋል እና ይሄ በስሜት እንዲጎለብቱ በመንፈስ እንዲጎለብቱ ነው እንደዛ የሚደረገው አሉኝ። ልክ ነው ልክ አይደለም ሌላ ነገር ሆኖ ግን የትምህርት ስርዓቱ በስሜት መጎልበትን understand አድርጎ ከትምህርቱ አስቀድሞ ያንን ያደርግ ነበረ እና ይሄን ያነሳሁት ለምንድን ነው፣ ይሄ በስሜት የመጎልበትን ክህሎት የትምህርት ስርዓቱ አምኖ ተቀብሎታል ወይ ማለት ከኛ የትምህርት ስርዓት ጋር አያይዘን ብናነሳው ብዬ ስላሰብኩ ነው። ምክንያቱም በተለይ አሁን ከኃይለ ሥላሴ ጊዜ በኋላ modern የሆነው የትምህርት ስርዓት ሲመጣ እነዚህን ነገሮች አካቷል አላካተተም የሚሉ ጥያቄዎች ይነሳሉና ከትምህርት ስርዓታችን ጋር አያይዘው እንዴት ይመለከቱታል? ይሄ በስሜት የመጎልበትን እና ያለመጎልበትን በትምህርት ስርዓት ውስጥ የማካተት ያለማካተት ሂደቱን።
እንግዲህ በጣም የእቴጌ ምንትዋብን ነገር በደንብ አድርገህ ገልጸዋል። በሀገራችን በጣም ኃይለኛ እና ለዋጭ ሴቶች ነበሩ ከምንላቸው አንዷ እሳቸው ናቸው። የአጼ በካፋ ሚስት ነበሩ መጀመሪያ። ነገር ግን አራት የተለያዩ ነገስታት ያው ዘመነ መሳፍንት እስከሚመጣበት ጊዜ ኢትዮጵያን በአማካሪነት ልክ እንደ እቴጌ ጣይቱ ከአጼ ምኒልክ ጋር የነበራቸው፣ እነሳቸው ግን ከአራት ነገስታት ጋራ በማማከር እና የመንግስትን ስነ ስርዓት በማወቅ እውቀታቸውን የሚያካፍሉ ከፍተኛ የነበሩ ሴት ነበሩ እና እሳቸውም ራሳቸው አንባቢ ናቸው፣ ምሁር ናቸው። እንግዲህ አመጣጣቸው ከቋራ ነው የመጡት። ታሪካቸው በጣም ረጅም ነው እና ያንን የነበራቸውን ስልጣን ቤተ መንግስት ውስጥ ሆነው አሁን ባልከው መንገድ እውቀት እንዲስፋፋ፣ ቤተ ክርስቲያን እንዲስፋፋ፣ ተማሪዎችን ደግሞ በሚያስተምሩበት ጊዜ አሁን እሳቸው የተጠቀሙበት ምንድን ነው? የመንፈሳዊ ትምህርት ቤት ወይም በሀገራችን ያለው ትምህርት ቤት ምንድን ነው? አንድን ሰው ያው በእውቀት ማጎልበት በሚባልበት ጊዜ ከእውቀቱ ጋር ደግሞ ስነ ምግባርም ይዞ እንዲያድግ ነው የሚደረገው። ስነ ምግባር ሊጎለብት የሚችለው መጽሐፍ ቅዱሳዊ ነው ትምህርታችን። መጽሐፍ ቅዱስ አንድን ሰው የሚመክረው ጥሩ እንዲሆን፣ ወደ እንትኑን ወገኑን እንዲወድ፣ ፍቅርን እንዲያራምድ፣ አንድነትን እንዲያጎለብት፣ ያንን ለማድረግ ደግሞ የተለያዩ ቴክኒኮች አሉት። ለዚያ ይረዳሉ የሚባለው ጥልቅ የሆነ እውቀት ብቻ አይደለም፣ አብሮ የሚሄድ ግብረ ገብነትም አለ። ያን ግብረ ገብነት ለማግኘት ምንድን ነው ዝቅ ማለት አለበት። ለምሳሌ መጽሐፍ ቅዱስን የተመለከትን እንደሆነ ክርስቶስ በዚህ ዓለም ላይ በሚመጣበት ጊዜ ንጉሥ ሆኖ ሊመጣ ይችል ነበር። ነገር ግን ምንድን ነው የመረጠው? ድህነትን የመረጠው። የተወለደው በአንድ በከብት ጋጣ ውስጥ ነው የወለደው። ትንሽ የሀብታሞች መካከል አለ። ከዛም በኋላ የመረጣቸው ሰዎች እንደዚሁ ከድሆች መካከል ነው፣ ከሰራተኛው ነው ፈልጎ ከየቦታው አላለም። አንዳንዶችም የተናቁ ናቸው ከሚባሉት ጋራ ነው እንትን ያለው። እና ኑሮውን የተመለከትነው እንደሆነ መጽሐፍ ቅዱስም ላይ ተጽፎም ባናየው የችግር ኑሮ ነው የኖረው ብለን ነው እስከሚሞትበት ጊዜ በዚህ ዓለም ላይ ኖሮና ያን ያደረገበትም ምክንያት አለው። ያ እሱ የሚያስተምረው ትምህርት በእርግጥ ለእኛ ጠቃሚ ሆኖ የምናገኘው በእንደዛ አይነት ኑሮ በምንኖርበት ሁኔታ ነው በሚል ነው ያስተማረው። እና ይህንን ነው ቤተ ክርስቲያናችን ሲያስተምር የነበረው። አሁን ቅድም እንዳልከውም እቴጌ ምንትዋብ እነዛን ተማሪዎች ማብላትና ማጠጣት አቅቷቸው አይደለም። ነገር ግን ያ ብዙ ዘመን የኖረው ባህላችን የቤተ ክርስቲያን የአብነት ትምህርት ቤቶቻችን የሚያደርጉት ነገር ምንድን ነው? ሁሉም እኔ አባት ለምሳሌ ብዙ ዓመት የቤተ ክህነት ሊቅ ነው የነበረው። ከሕፃንነቱ ጀምሮ ከሀገር ወደ ሀገር እየተንከራተተ አንዴ ጎጃም ቅኔ ለመማር፣ ከዚያ በኋላ ጎንደር ዜማ ለመማር፣ ዋድላ ደላንታ፣ የተለያየ ቦታ በየቦታው ሄዶ ነው ያንን ትምህርት እየለመነ በየቦታው እየሄደ ውሻ እየነከሰው ምን እያለ ብዙ ነገር ነግሮናል። ያ ሁሉ ነገር ደርሶበታል። እና ያ ሁሉ ትምህርት ምንድን ነው? አንድን ሰው ለማነጽ ብዙ ነገር የሚያስፈልግ መሆኑ፣ physical የሆነ ነገር፣ spiritual የሆነ ነገር፣ emotional የሆነ ነገር፣ ያንን ሁሉ ሲያጠናክር ነው አሁን ሊቅ የሚሆነው አንድ ሰው። የቤተ ክርስቲያን ሊቅ ማለት ምንድን ነው? መጽሐፍትን ብቻ ጠንቅቆ የሚያውቅ፣ ቅኔን ጠንቅቆ የሚያውቅ ብቻ ሳይሆን ራሱ ምሳሌ ተምሳሌተ ሰብ የሆነ emotionally balanced የሆነ ሰው መሆን አለበት ማለት ነው። ያ emotional balance ነው ያንን ሰውዬ effective የሆነ ከህዝብ ጋር የሚገናኝ፣ communicate የሚያደርግ፣ የሚያስተምር፣ ህዝብን መሪ ነው እኮ፣ መሪ ነው። ለዛ መሪ ብቃት የሚያደርሰው ምንድን ነው? ያን ሁሉ ችግር ተጨምቆ ጠብ ብሎ ሲወጣ ነው። ያን ሊያደርግ ያልቻለ ይወድቃል እኮ፣ ይወጣል፣ ወይም ወደ እርሻው ይመለሳል፣ ወይም ደብተራ ሆኖ ወደ ጥንቆላና ወደ ሌላ ቦታ ይመለሳል። ነገር ግን መጨረሻ ላይ ተምረው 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 ጠብ ያሉት የቤተ ክርስቲያን ሊቆቻችን የመጽሐፍት library ዎች ናቸው። እያንዳንዳቸው የጠባይ library ዎች ናቸው። የ emotional control library ዎች ናቸው። ተምሳሌተ ሰብ ናቸው። አሁን profession ሆነ እና አሁን ያሉት ካህናት ብዙ ትምህርት ይማራሉ፣ ኮሌጅ ይገባሉ፣ ዲግሪ ያገኛሉ። ነገር ግን ያ ድሮ የነበረው ጥንካሬና ድሮ የነበረው culture በእነሱ ጋር ጎድሎ እንመለከታለን። በእርግጥ አሉ አባቶች የተለያዩ ቦታ በከተማውም ባይሆኑ እና ያ ነው አንድን ሰው ብቁ ያደርገዋል ተብሎ የሚገመተው ማለት ነው።
ቅድም እንዳሉት ነው፣ ማለት እኔ እንኳን በእድሜ እኔ ልጅ እያለሁ ሬሳ እንኳን እንደዚህ ለቅሶ ወደ ቀብር ሲኬድ ሰው ይቆማል፣ ኮፍያ ያወልቃል፣ የተቀመጠ ይነሳል። እንግዲህ በእነዚህ 20 ዓመታቶች እንኳን እኔ የማስታውሰው ማለት ነው። አሁን ግን እኛው ራሳችን መልሰን ወጣቶች የሞተ አስክሬን አስፋልት ላይ የምንጎትትበትም በጣም አሰቃቂ ጊዜንም እያየን ነው ዛሬ ላይ። እና በእነዚህ 20 ዓመቶች ምንድን ነው የተፈጠረው የሚለው ነገር እኔ ራሱ ግራ ይገባኛል። ምክንያቱም ለሞተ ነገር እንኳን፣ በድን ለሆነ ነገር እንኳን ክብር የሚሰጥ ማህበረሰብ ዛሬ ደግሞ ከዛ በታች ያ ማህበረሰብ ሊያስበው የማይችለውን አይነት የጭካኔ ተግባርም ስናደርግም እየተስተዋልን ነው። እና አሁን ለተፈጠሩት ችግሮች የስሜት ብስለት ምን አይነት ሚና አለው? አሁን ካለንበት ከዚህ በጣም በማህበረሰባዊ ትስስራችን በጣም የደከምንበት ሰዓት ነው። በተለያዩ ነገሮች ላይ የደከምንበት ሰዓት ነው እና አገራችን አሁን ካለችበት ከዚህ ችግር ውስጥ እንድትወጣ የስሜት ብስለት ምን አይነት ሚና አለው ብለው ያስባሉ?
እንግዲህ አሁን ቅድም ይህንን ጉዳይ ተነጋግረነዋል። ባለፉት 50 ዓመታት አካባቢ የነበረውን cultural degradation፣ ተለዋጭ የሆነ culture አለ ከኛ የተሻለ። በእርግጥ ከጣሊያን በኋላ ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ ከእንግሊዝ ሀገር ሲመለሱ አገራችን ወደ ኋላ መቅረቷን አይተው ያው ዘመናዊ ትምህርት ቤቶችን ከፈቱ። በሚከፍቱበት ጊዜ ያው እንግሊዝኛ ቋንቋ መማር፣ የውጩን ሀገር ሳይንሱንም ሂሳቡንም ምኑንም መማር ሆነ ዋናው emphasis ኡ። ነገር ግን በዚያን ዘመን ግን ያ ሁሉ ደግሞ ቢደረግም የግብረ ገብ አስተማሪ የሚባል ነበረን። ግብረ ገብ የሚያስተምሩን ያው ስለ መጽሐፍት ያስተምሩናል። ስለነበረው ስነ ምግባር ሁሉ እንማር ነበረ። ነገር ግን ከዛ በኋላ የእሳቸው መንግስት ተነስቶ የደርግ መንግስት በሚመጣበት ጊዜ ያ ሁሉ ነገር አስፈላጊ አይደለም የሚለው ነገር ላይ ተደረሰ። ከዛ በኋላ ነው እንግዲህ ቁልቁለት መውረድ የተጀመረው ማለት ነው። አሁን ደግሞ ባለንበት ሁኔታ ዘመን ምንድን ነው፣ ከዚህ በፊት የነበረው dominant culture እኛን የሚመለከት አልነበረም። ያ የኛ ጉዳይ አይደለም። አሁን እንዳውም የተለያዩ ብሔረሰቦች ወዘተ በሚለው አስተሳሰብ እንዳውም ያ ኢትዮጵያዊነታችን degraded የሆነበት ሁኔታ ላይ ነው የደረስነው። ያ common ባህል የምንለው ነገር በእኛ በምናድግበት ጊዜ እነዚህ ብሔር ብሔረሰቦች አዲስ የተፈጠሩ አልነበሩም፣ ነበሩ። ሁላችንም አማራ ነበር ወይም ሁላችንም ኦሮሞ ነበር ወይም ሁላችንም የዚህ ሰዎች ነበር አንልም። በዛን ዘመን ጓደኞች አሉን፣ የተለያየ ብሔር አሁን እንደሚባለው ብሔር የመጡ ናቸው። ነገር ግን በኢትዮጵያዊነታችን ሁላችንም እናምንበት ነበረ። ነገር ግን ይሄ አይደለም። አንዱ ብሔር ሌላውን ሲበድል የኖረ ነው፣ አንደኛው መደብ ሌላውን ሲበድል የነበረ ነው እና ተብሎ ባህሉንም ሆነ ታሪኩንም ሆነ የሚሞገትበት ዘመን መጣ። በሙሉ ይሄ ትክክል አይደለም ለማለት አይደለም። ነገር ግን በእንግሊዝኛ አነጋገር ምን ይባላል? Throwing the baby with the bath water። እንትን ህፃኑን ካጠብክ በኋላ ያን ቆሻሻውን ውሃ ነው የምትወረውረው። ነገር ግን ህፃኑን አብረህ አትወረውርም። አሁን የተደረገው ነገር ምንድን ነው? ህፃኑን አብረን ነው የወረወርነው፣ ገደልነው ማለት ነው። ያንን ህፃን ወደዛ ስንጥለው እና አሁን ስንመለከተው በጣም የሚያሳዝን ነገር ነው የምንመለከተው። ያ ነበር የምንለው ባህል በእርግጥ የነበረው ስርዓት ትክክለኛ ነበር ለማለት ሳይሆን፣ ነገር ግን አሁን የምናየው ጭካኔ፣ አንዱ በሌላው ላይ የሚያሳየው ጭካኔ፣ በቅርብ ቀን የሆነውን ነገር የተመለከትን እንደሆነ ወዴት እየሄድን ነው? ከየት ነው ይሄ ሁሉ የመጣው? ይሄ ሁሉ ክፋት ከየት ነው የመጣው? የምንሰማው በ social media ስንሰማው የጥላቻ ወሬ ነው የምንሰማው። ለማመን የሚያቅት ጥላቻ ጋር አለ ሀገር ውስጥ፣ ሀገራችን ውስጥ ገሞራ ሆኗል። ይሄ በየቦታው ሲፈነዳ ነው የምናውቀው፣ ሳይፈነዳ ደግሞ ከስር እንዳለ እናውቀዋለን። እና አሁን ቅድም የጠየቀው ጥያቄ በጣም ትክክለኛ ነው። ከየት ወደ የት ነው የምንሄደው? ማን ነው መሪው ይሄንን የሚቀይረው? ማን ነው አስተማሪው? ማን ነው ይሄንን ነገር ሊገታው የሚችለው የሚለው ነገር በጣም ከባድ ጥያቄ ነው። ለእኔ ልመልሰው የምችለው አይደለሁም። በመሪ ደረጃም የሚቻል ነገር መስሎ አልታየኝም። ባህሉም አሁን degraded ከመሆኑ የተነሳ በእርግጥ ሁሉም እንደዛ ነው ማለት አይደለም። የምናየው መጥፎ ስራ ፈጻሚዎችና ያንን የሚያራግቡት ሰዎች ቁጥራቸው በጣም ትንሽ ነው። ነገር ግን እነሱ የሚያደርሱት ጉዳት ቀላል ነው ደግሞ ለማለት አንችልም። ምክንያቱም እነሱ የሚጠቀሙበት መንገድ ያኛ የለመድነው ትህትና፣ ያኛ የለመድነው መተሳሰብ፣ ያኛ የለመድነው ጉርብትና የሚባለው ነገር አይደለም። አሁን የማትፈልገው ከመሰለህ ለምን ጭንቅላቱን አትለው ነው? ለምን ደስ የማይልህ ከሆነ ለምንድን ነው መንገድ የማትዘጋበት? ለምን ነው ድንጋይ የማትወረውርበት ነው? ለምን ንብረቱን አታቃጥልበት ነው? እና እንዲህ አይነት mentality ባለበት ሀገር ለእኔ በጣም ይጨንቀኛል። በጣም መሪዎቻችን ስለዚህ መጨነቅ አለባቸው። ይህንን ባህል ለማጥፋት ምን ማድረግ አለብን ማለት አለባቸው። አማካሪዎቻቸው ይህንን ነገር ማማከር አለባቸው። ይሄ ነገር እኮ ለጥፋት ሊያደርሰን ነው። ብዙ ሀገሮች እኮ ጠፍተዋል በዚህ አይነት እኮ አሁን እናያለን። አሁን ጥሩ የነበሩ ሀገሮች እነ ሲሪያን ተመልከት። ባህል የነበራቸው፣ መንግስት በደንብ የነበራቸው፣ ጥሩ እኮ ህይወት ያለው ህዝብ የነበረበት ነው። አሁን ወድሟል። ብዙ ሀገሮች አሉ። እነ ኢራክን ልናይ እንችላለን። እነ ሊቢያን ልንመለከት እንችላለን። ያው ባህላቸው ስለወደመ ነው አሁን እርስ በርስ መጋደል የጀመሩት። ትንሹ ነገር ይበቃል እኮ ለመጋደልና ለመጥፋት። እና አሁን በሀገራችን ውስጥ መንግስት ከህፃናት መጀመር አለበት፣ ከትምህርት ቤት መጀመር አለበት። አሁን ያለው አስተሳሰብ እንዳለ ይሁን ቢባል እንኳን እንዴት ነው ልጆቻችንስ አብረው እንዴት ነው የሚሰሩት? በቋንቋ፣ በሃይማኖት፣ በተለያየ ነገር ያላቸውን ችግር emotionally intelligent በሆነ መንገድ ቁጭ ብሎ በመወያየት መንገድ ሳይሆን በዱላ ቀጥቅጠን ገለን እንሂድበት የሚለው አይነት ሁኔታ መፈጠሩ ለመሪዎቻችን በጣም ከባድ እንትን ነው። ቤተሰብም አሁን ኃላፊነት አለበት። ቤተሰብ ልጆቹን ማስተማር አለበት። ትምህርት ቤቶችም እንዴት አድርገው እንደሚያስተምሩ ይሄን ነገር ለእኔ ግራ ይገባኛል። ድሮ ሞራል እንማር ነበር ብያለሁ። ቄስም ይቀጥራል። ያው ያንን ነገር ብቃት ያለውም ሰው ውጭ ሀገርም ተምሮ የመጣ ሰው የደረሰን ከአንደኛ እስከ 12ኛ ክፍል እኔ ስማር ነበረ፣ አልቀረም። ይሄ ሞራል ትምህርት የሚባለው እንማራለን። ስለ philosophy ምንም ካደግን በኋላ እነዛን ያስተምሩን ነበር። ነገር ግን አሁን እንዴት አድርገን ነው ያንን አሁን ልጅስ ትምህርት የሚማረው ለምንድን ነው? እውቀት ለማግኘት ብቻ ሳይሆን በጣም utilitarian ሆኗል። እውቀትም ቢሆን አላለም ገንዘብ ለማግኘት ነው የሚባልበት ደረጃ ላይ ተደርሷል። ሁለንተናዊ የሆነ እውቀት ማግኘት አላስፈላጊነት መስሎ የሚታየው ትውልድም ተወልዷል ብዬ አስባለሁ። እውቀት እኮ ጥልቀት እኮ ማግኘት እኮ ህይወትህን የተሟላ እንዲያደርገው ነው። አሁን እንዳልነው emotional intelligence ሊገኝ የሚችለው እኮ intelligence ህን ስታዳብረው ነው። አዋቂነትን ስታሳድገው ነው፣ ስታጎለብተው ነው። እንደዚህ አይነት ነገሮች አስፈላጊነታቸውን የምትመለከተው። በባህል ያላገኘውን ከአሁን ወዲያ እንዴት አድርገህ ነው የምታገኘው ነው። ባህል ማጎልበት አንዱ ነገር ነው። ሁለተኛ ነገር ደግሞ በትምህርት ደረጃ ደግሞ መሰጠት ያለበት ነገር ምንድን ነው የሚባለው መንግስት በጣም ማሰብ አለበት። በእኔ ታስቦ ይሄ ነው ለማለት የምችልበት ሁኔታ ላይ አይደለም ያለሁት።
እንደው ምናልባት እኔ ከእርሶም እንዲሁ በርቀትም አይቼ እርሶ አለዎት ብዬ ከማስበው አንደኛው የስሜት ብስለት እርጋታ ነው። ምክንያቱም ነገሮችን በጣም በእርጋታ ሲመለከቱ አስተውላለሁኝና አሁን ደግሞ የእኛ ትውልድ ካጣቸው ነገሮች አንዱ እኔ እርጋታ ነው ብዬ ነው የማስበው። ማለት ነገሮችን በሰከነ ልቦና ተመልክተን፣ መርምረን፣ ጠይቀን፣ አመዛዝነን ውሳኔ የመስጠት ነገር ብዙ አናይም። በወጣቱ ብቻ ሳይሆን በመሪዎቻችንም ደረጃ፣ በተለይ አሁን ደግሞ አክቲቪስት ነን በሚሉ፣ ማህበረሰብን እንመራለን በሚሉ ሰዎች ላይም እማላየው ነገር ይህንን ነው፣ እርጋታ። ብዙ ጊዜ የሆኑ ሀሳቦች ሲመጡ፣ ጥያቄዎች ሲመጡ፣ ክስተቶች ሲመጡ ቆም ብሎ መጠየቅ፣ ማመዛዘን፣ ነገሩን 360 ዲግሪ የመመልከት ነገር የለንም እና በጣም ብዙ ነገሮች እየሆኑ ነው ሀገራችን ላይና እነዛን ነገሮች በእርጋታ ከመመልከት አንጻር፣ ነገሮችን በእርጋታ ከመፍታት አንጻር ምን የሚያስተላልፉ መልእክት አለ በተለይ ለወጣቶችና ለመሪዎቻችን?
እንግዲህ በሀገራችን ውስጥ የተመለከት እንደሆነ ብዙ እድገት ልንገነዘብ እንችላለን። የመኪና መንገድ ተስፋፍቷል። አየር መንገዳችን በጣም ትልቅ ሆኗል። ዓለምን የሚያካትት ሆኗል። እያደገ ነው የሚሄደው። ግድቦች ትልቆች ሰርተናል። ከተማዎቻችን በፎቅ በፎቅ ሆነዋል። ብዙ እድገት ናቸው የምንላቸው ነገሮች እየተመለከት ነው። ኢንተርኔቱ በየሰው እጅ ገብተዋል። ያንን social media ው፣ ቴሌቪዥን ቻናሉ አንዱ ሰው እስከ 100 ድረስ የሚያይበት ሁኔታ ላይ መተናል። ብዙ ብዙ ዋለን information overload በሀገራችን ወጣት ላይ፣ በተለይ አገሪቷን ወደፊቱ ያሳድጋል የሚባለው በዚያ ተወጥሯል። በጣም ብዙ game አለ። መጽሐፍ ማንበብ በጣም secondary ሆኗል። እውቀት ማዳበር የሚባለው ነገር የለም እና ምንድነው ቁንጽል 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 የሆነ አስተሳሰብ ነው ከየሁሉ ቦጨቅ ቦጨቅ እየተደረገ ነው። እና በሌላ በኩል ደግሞ ከፍተኛ materialistic የሆነ culture ተፈጥሯል። ይሄ materialistic ማለት ምንድን ነው? ቶሎ ልደግ፣ ቶሎ ንብረት ይኑረኝ፣ ቦጨቅ ቦጨቅ ላድርግ at any cost። ይሄ በሀገራችን የነበረው ድሮ አስከፊ ነው የሚባለው ጉቦ፣ ሌብነቱ፣ ውስልትናው normal ሆኗል፣ ተቀባይነት አግኝቷል። መሪዎቻችንም ተጠርጣሪዎች ናቸው። ከታች ያለውም ተጠርጣሪ ነው። በየመስሪያ ቤቱ ይሄ ነገር ሮሮ ይሰማል። ወጣቱ ያን ያደገው ምንድን ነው? በእንደዛ አይነት immoral በሆነና ምንም ሂደቱ የተስተካከለ ባልሆነ ቁንጽል ነገር ከተለያዩ ሁኔታዎች በመሰብሰብና በ confusion ነው የሚኖረው። በዚህ መካከል ግን ያው ቅድም ያልኩት ከፍተኛ የሆነ የ material ፍላጎት ደግሞ በጣም እያደገ ነው። የ material ፍላጎቱን እንመለከተዋለን በሱቁ ብዛት፣ ያንን ፍላጎት ለማርካት የሚሸጠው የጨርቁ የምኑ ብዛት፣ የሸቀጡ ብዛት ስንመለከት ወጣቱ የሚመለከተው ይህንን ነው። ይህንን እንዴት አድርጌ በእጄ አስገብቼ፣ እንዴት አድርጌ ቶሎ ያችን መኪና ገዝቼ፣ ቁጥር የሌለው ነው ሀብት፣ ከአቅም በላይ የሆኑ ቤቶችና የመኪና መደርደሮችን ሲመለከት ወደዛ ነው የሚመለከተውና አስተሳሰቡ confused ነው የሆነው። ሁሉም ወደዛች ነው የሚሄደውና የተሰበጣጠረ ነው አስተሳሰብ ያለው እና እነዚህ ነገሮች የፈጠሩት ችግር በጣም ከፍተኛ ነው። በኢትዮጵያ ብቻ ደረሰ ለማለት አልችልም። በዓለም ዙሪያም አለ። ብዙ ሀገሮችም ስለዚህ ነገር complain ያደርጋሉ። አንዳንድ ሀገሮች እንደ ኮሪያ፣ እንደ ጃፓን ያሉት ልጆቻቸው ኢንተርኔት ላይ ብዙ ጊዜ በማጥፋት እንዳውም ታማሚዎች ናቸው፣ ከዛ ከክፍል ውስጥ አይወጡም በሚል ችግር ላይ የወደቁበት ቦታ ነው። ሀገራችንም እዚህ ቦታ ላይ መድረሳችን አይቀርም። ምክንያቱም እድገት አለ፣ ንብረትም ያላቸው ሰዎች አሉ። ቁጥራቸው ትንሽ ቢሆንም ነገር ግን ወደዛ እያዘለበልን ነው የምንሄደው። እና አሁን እኔ ሳስበው እንዴት አድርጎ ነው እንደገና ይሄ ማህበረሰብ ስብስብ የሚለው? ማህበረሰቡን ደግሞ እንመራለን የሚሉትም ሰዎች ቅድም እንዳልነው እርጋታ በሌለው መንገድ ነው። አሁኑኑ ዛሬውኑ ተነስተን መንግስት ጨብጠን እንትን እንበል ነው፣ at any cost አቋራጭ ነው የሚፈለገው። እርጋታ የሚባለው አሁን በቀድሞ ዘመን እገሌ ረጋ ያለ ሰው ነው በሚባልበት ጊዜ ብስለት አለው፣ አስተሳሰቡ ጥሩ ነው፣ ሊመክር ይችላል፣ ሊያማክር ይችላል፣ ሊያስታርቅ ይችላል። አሁን ግን ማስታረቅ በእርጋታ መንገድ መሄድ ትክክለኛ ያልሆነበት ጊዜ መጣ። በችኮላ ነው መሄድ ያለበት። Social media ውን control የሚያደርጉ ሰዎች ምንድን ነው የሚሉት? ነገ ተነስተ በለው ነው። ሌላውም እንደዚሁ ነው። በመንግስት ደረጃም ይሄን ደግሞ ሀይ የሚልና ትክክለኛው መንገድ እያዘ የሚልበት መንገድም የጠፋ ይመስለኛል። በጣም ትልቅ confusion አለ ሀገራችን ውስጥ። እና እኔ እንደዚህ አሁን ባለንበት ደረጃ ምን ያህል ልንቀጥል እንደምንችል ለእኔ ግልጽ አይደለም። ምክንያቱም ነገሮች እየፈነዱ ነው። አንዴ ዝግ ይላሉ፣ እንደገና ይፈነዳሉ፣ አንዴ ዝግ ይላሉ፣ እንደገና ይፈነዳሉ። ይህንን የሚቆጣጠረው ሰው ማን ነው? በምን አይነት ነው ቁጥጥር ስር የሚውለውም ነገር የሚለው በጣም መልስ ልሰጠው የማልችለው በጣም ከባድ ጥያቄ ነው ለማለት እችላለሁኝ። እና ዝግታ የሚባለው ነገር አሁን በሀገራችን ውስጥ ዝግ ብሎ አስተውሎ መመልከት የሚባለው ነገር ዋጋ የሌለው ሆኗል። ዋጋ የሌለው ሆኗል። እና ያንን እንዴት አድርገን ነው capture የምናደርገው? በየቤተሰቡ አለ ጥሩ ሰው ሞልቷል እኮ። ነገር ግን አገሪቷን ሊያንቀሳቀሱ የሚሞክሩ ሰዎች ከዛ ጋር ምንም ግንኙነት የሌላቸው ናቸው። እሱ ነው የሚያሳስበኝ።
እንደው ሰዓታችንም እየሄደ ስለሆነ እንደ መፍትሄ ማስቀመጥ የምንችለው ነገር ምንድን ነው? እንደ ማህበረሰብም እንደ ሀገርም እንደ መፍትሄ ብናስቀምጠው ይበጀናል የሚሏቸው የመፍትሄ ሀሳቦች ምንድን ናቸው?
እንደ እኔ ከሆነ መንግስት ከፍተኛ ኃላፊነት አለበት። ይህንን መሪዎቻችን እንግዲህ አሁን ጠቅላይ ሚኒስትራችን የ Nobel Peace Prize ተሸላሚ ናቸው። ይሄ ከፍተኛ ሽልማት ነው። እንግዲህ ይሄ የተሰጣቸው እንግዲህ ባደረጉት በአንዳንድ ጥሩ ስራ ነው። ነገር ግን ያንን ደግሞ በሀገራቸው እንዴት አድርገው ነው እኚህ ሰውዬ apply ሊያደርጉ የሚሞክሩት? በእርግጥ በብዙ ነገር በብዙ ኃላፊነት እንደተዋጡና ብዙ ችግር በአንድ ቀን እንደሚመጣባቸው እናውቃለን። ነገር ግን እንዴት አድርገው ነው moral leader ሊሆኑ የሚችሉት? እንዴት አድርገው ነው ሊያስተምሩት የሚችሉት ይህንን ህዝብ? እንዴት አድርገው ነው ያንን ሊያባዙት የሚችሉት የሚለው ነገር ለእኔ በጣም አሳሳቢ ነው። ከዛ በታች ያሉትስ ሁሉም technical ሆነ፣ technician ሆነ። በ technician ብቻ ልትመራ እኮ አትችልም። የሃይማኖት አባቶቻችን ይሞክራሉ ለማለት፣ ነገር ግን የነሱ ስልጣንም degraded ሆኗል። እና አሁን ምንድን ነው የሚያስፈልገው? በእርግጥ የትምህርቱን ሁኔታ መቀየር ያስፈልጋል። የህዝቡን አስተሳሰብ መቀየር ያስፈልጋል። ሁላችንም ኃላፊነት አለብን። ሁላችንም አስተማሪዎች መሆን አለብን። ስለ ፍቅር ማስተማር አለብን። ስለ አንድነት ማስተማር አለብን። ስለ መቻቻል ማስተማር አለብን። እያንዳንዳችን ሌሎቻችንን የሰው ልጅ የጠፋ ህይወት እንደማይመለስ ማስተማር አለብን። ከሰው ልጅ በላይ ከፍተኛ የሆነ ፍጡር እኛ የምናውቀው የለንም። እንስሳት እንኳን ለምን ነካህ የሚባልባቸው ሀገሮች አሉ። እኛ ሀገር ግን የሰው ነፍስ ከእንስሳት በታች አድርገን የምናይበት ሁኔታ መፈጠር የለበትም። ይህን ሁሉ ማስተማር አለብን። የሀገር ሽማግሌ የሚባሉ አሉ በየባህሉ፣ በኦሮሞውም አለ፣ በአማራውም አለ፣ በደቡብም ህዝብ አለ፣ በትግራዩም አለ፣ በሌላውም አለ። እነዚህ ሰዎች የጠፋው እምነታችን ምንድን ነው? የጠፋው የማህበረሰብ ግንኙነታችን ምንድን ነው? ያስተምሩ። ያንን በትምህርት ደረጃም ደግሞ ይሄ ነው ይባል። በየቴሌቪዥን station ኦቹም በየሬዲዮቹም ሬዲዮኖችም የዚህ ትምህርት መካሄድ ይኖርበታል። ስለ ፍቅር፣ ስለ አንድነት መሰበክ ይኖርበታል። ቀላል ነገር ነው ብዬ አይደለም ይሄን የምናገርበት። ነገር ግን የማስተማሪያ የተለያዩ ዘዴዎች አሉ። ባህላችን የሚጠይቀው ምንድን ነው? የአእምሮ ብስለት በምንልበት ጊዜ ወይም የስሜት ብስለት የምንልበት እንዴት ነው ነገሩ? Consultant ኦች ሊኖሩ ይገባቸዋል። ሳይኮሎጂስቶች ማስተማር አለባቸው። Philosopher ኦች ማስተማር አለባቸው። ሶሺዮሎጂስቶች ማስተማር አላቸው። ዶክተር አብይ ያላቸውን platform መጠቀም አለባቸው። ከሳቸው ስር ያሉትም ሰዎች የዚህ ተምሳሌት መሆን አለባቸው። አሁን ሀገራችን እድገት ይባላል፣ የገንዘብ ቆጠራ ብቻ ነው። በየአመቱ 11% አደገች ነው የሚባለው ሀገራችን። ነገር ግን አንዳንድ ሀገሮች አሉ እንደኛ ታዳጊ የሆኑ፣ ለምሳሌ ማነች የምትባለው ሀገር፣ ይሄ national growth ዋን የምትመለከትበት በ happiness ነው። የህዝቡ ደስተኝነት ምን ያህል ነው፣ ምን ያህል ነው በሚለው መንገድ ነው። እኛም መቀየር አለብን። የገንዘብ ቆጠራና የንብረት ቆጠራ፣ የፎቅ ቆጠራ፣ የመንገድ ቆጠራ በዚህ ዓመት ምን ያህል ገባ ከሚለው ሌላ ምንድን ነው የሚያስፈልገው? አሁን የሰላም ሚኒስትር አለ። በእርግጥ ደስ ይላል የሰላም ሚኒስትር መኖሩ። ደግሞ ከዚህም ያም የሰላም ሚኒስትር የሚባለው ሰላም እንዴት ነው የሚገኘው? ህዝቡ እኮ ሰላም ከሌለው፣ አእምሮ ሰላም ካላገኘ፣ ካለ ፍቅር እኮ ሰላም ሊኖር አይችልም። ካለ ፍቅር አንድነት ሊኖር አይችልም። ይህንን እንዴት አድርገን ነው የምናስተምረው? ቤተ ክርስቲያኖችና ሌሎች ቤተ እምነቶች፣ መስጊዶች ይህን ነገር እንዴት ነው የሚያስተምሩት? አለ እኮ ባህላችን ውስጥ እኮ ከዚህ በፊት እኮ ተው የሚሉት እነሱ ነው የነበሩት። አሁን እነሱ የተለያዩት የእምነት ድርጅቶች፣ ትምህርት ድርጅቶች፣ ሚዲያዎች እነዚህ በሙሉ የማስተማር ግዴታ አለባቸው። ነገር ግን ዋናው ኃላፊነቱ በመንግስት ደረጃ ነው። ምክንያቱም መንግስት አገርን የሚያስተዳድር ስለሆነ እነዚህ ነገሮች ትኩረት መስጠት አለበት። አንድ generation ካጣን የሚቀጥለው generation ም የጠፋ ነው፣ እንዲያውም የባሰ ነው የሚሆነው።
እንደው ከዚህ ጋር አያይዤ ማስተላለፍ የምፈልገው መልእክት አሁን በስነ ልቦናውም figure ground የሚባል theory አለ፣ ንድፈ ሀሳብ አለ። ምንድን ነው? ብዙ ጊዜ ሰዎች የምናየው ፊት ለፊት ያለውን ነው፣ ከጀርባ ያለውን ነገር ብዙ ጊዜ ፊት ቶሎ አናይም እና ፊት ለፊት የምንሰማው ፊት ለፊት የምናየው ነገር የአስተሳሰባችን ላይ በጣም ትልቅ ተጽዕኖ አለው። እና አሁን ማህበረሰባዊ ሚዲያው ላይ፣ mainstream ሚዲያው ላይ፣ ዋናው መገናኛ ብዙኃን ላይም ፊት ለፊት እየወጡ ያሉ ሀሳቦች አብዛኛዎቹ አሉታዊ ሀሳቦች ናቸው። በተለይ የእኛ ትውልድ ሲሰማቸው ያደጋቸው አሁንም እየሰማን ያለናቸው ሀሳቦች በጣም አሉታዊ የሆኑ ሀሳቦች ናቸው። ቂምን የሚያጎለብቱ፣ ጥላቻን የሚያጎለብቱ አይነት ሀሳቦች በጣም በተደጋጋሚ ይደመጣሉ እና እንደናንተ አይነት ምሁራኖች መልካም አዎንታዊ የሆነ አስተሳሰብ ያላቸው ኢትዮጵያዊነትን ሊያጎለብቱ የሚችሉ ምሁራኖች ወደፊት መምጣት አለባቸው ብዬ አስባለሁኝ እና ከእርስዎም እኛ በጣም ብዙ ልንማራቸው የምንችላቸው ነገሮች አሉ እና በየትኛውም አይነት platform ውስጥ እየመጣችሁ ብታስተምሩን፣ አዎንታዊ የሆነ ሀሳብን ብታነሱ መልካም ነው ብዬ አስባለሁኝ። በግሌ እንዲሁ አጋጣሚውን ስላገኘሁኝ ይህን መልእክት ላስተላለፍ ብዬ ነው። ፕሮግራማችንን ከመጨረሳችን በፊት ግን የመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥዎት።
አሁን እንግዲህ አሁን አንተ እንደተናገርከው በእርግጥ በተለያዩ social media ስንመለከት ይሄ አሉታዊ የሆነው አስተሳሰብ በዝቶና ጎልብቶ እናያለን እና ይሄ አሉታዊ አስተሳሰብ ብዙ ስር መሰረት ያለው ነው። አንዱም ቢዝነስ ነው፣ ገንዘብ መሰብሰቢያም ነው፣ ስልጣን መሰብሰቢያም ነው፣ influence መሰብሰቢያም ነው፣ power መሰብሰቢያም ነው እና የግለሰቦች ከፍተኛ ደረጃ የሚያደርስ ሞዴል ነው። ያ ሞዴል የሚቀርበት እኮ መፈለግ አለበት። አላይም ይሄንን የሚያራምዱትን ሰዎች እንዴት አድርገን ነው ጸጥ ልናሰኛቸው የምንችለው ወይም ልናዳክማቸው የምንችለው? እንዴት አድርገን ነው አሁን እንደተባለው ህብረተሰቡን ሊያጎለብቱ የሚችሉ ሰዎች እንዴት አድርገን ነው ወደፊት ልናውጣቸው የምንችለው ነገር? ይህ ሁሉ ከፍተኛ አስተሳሰብና ትኩረት የሚጠይቅ ነው። እንዲህ ሆነን ልንቀጥል አንችልም። እንዲህ ሆነን ከቀጠልን እንደ አገር ልንኖር አንችልም። በዚህ አይነት ልንቀጥል አንችልም እና የሀገራችን መሪዎችና ስልጣን ያላቸውን ሰዎች እንትን የምለው ምንድን ነው፣ ይህንን ይመልከቱልንና አገራችንን ያድኑልን። አገራችን አሁን አዳኝ የምትፈልግበት ደረጃ ላይ ነው ያለችው። እንደዚህ እንቀጥላለን ካልን እንደ ሀገር የምንቆይበት ሁኔታ ለእኔ በጣም ደካማ ሆኖ ነው የሚታየኝ። ከፍተኛ ለውጥ መኖር አለበት። አሁን ነው ደግሞ መሆን ያለበት። የዛሬ 10 ዓመት 15 ዓመት አይደለም። በሚቀጥሉት ጥቂት ወራትና በሚቀጥሉት ጥቂት ዓመታት ካልሰራ ነው መጨረሻ እድላችን ምንድን ነው? ሲሪያ፣ ኢራክ የተበታተኑትን ሀገሮችን ነው የምንሆነው ማለት ነው። ከዛ እግዚአብሔር ያውጣት ብለን እንግዲህ እኛ እምነት ያለን ሰዎች በዛ በእምነታችን ለሀገራችን ጸልያለን። ከቻልን ደግሞ እንደዚህ አይነት አንዳንድ መድረክ ስናገኝ ይህን ነገር ለማስተማርና ለማሳሰብ እንሞክራለን ማለት ነው።
አድማጮቻችን ስትከታተሉ የነበረው ከዶክተር አበበ ሀረገወይን ጋር ያደረግነውን በስሜት ብስለት ላይና ከእሱ ጋር ተያይዞ በጣም በርካታ ሀሳቦችን አንስተን ተወያይተናል። በጣም ብዙ ትምህርትም እኔም በጣም ብዙ ትምህርት አግኝቻለሁ። እናንተም በጣም ብዙ ትምህርቶችን ቁም ነገሮችን እንዳገኛችሁ እምነቴ ነው። እንግዲህ ዶክተር አበበ በሚቀጥለውም እዚሁ እየመጡ ስቱዲያችን እየመጡ ወይም እኛም ያሉበት እየመጣን እንደዚህ አይነት ትምህርቶችን እንደሚያካፍሉን ተስፋ አደርጋለሁኝ። ጥሪያችንን አክብረው ስቱዲያችን ድረስ ተገኝተው ይህን ትምህርት ስላስተላለፉልን በእግዚአብሔር ስም ከልቤ አመሰግናለሁኝ። በጣም
እኔም በጣም አመሰግናለሁ። ቸሩ አምላካችን ሀገራችን ኢትዮጵያን የሰላም፣ የፍቅር፣ የአንድነት ሀገር ያድርግልን ብዬ ምኞቴን እገልጻለሁ።
አሜን። አድማጮቻችን፣ በሚቀጥለው ሳምንት ሌሎች አስተማሪ አንቂ ፕሮግራሞችን ይዘን እንመጣለን። ሳምንት እስክንገናኝ ድረስ ቸር ሰንብቱ።